أهلا وسهلا، أهلا وسهلا። እሱ አንድ ሰው ፈትቼሻለሁ ፈትቼሻለሁ ቢል ስንት ኒካ ነው የሚወርደው? ሁለት ኒካ ለማውረድ አስቦ ከሆነ ሁለቱም ይወርዳል። ነገር ግን አንደኛውን ፈቶ ሌላኛውን ደግሞ ሊያጸናበት ፈልጎ ከሆነ አንድ ነው የሚወርደው። ፈትቼሻለሁ፣ በቃ ፈትቼሻለሁ፣ በቃ ፈታሽ እኮ አትሰሚም እንዳለሽ አንድ ኒካ ነው የወረደው። ምክንያቱም ያን የመጀመሪያውን እያጸና እየተናገረ ነው። ይሄ ሰው አዛኑ የምንድን ነው? የመግሪብ። እሱ ትለያለህ። ላ አልለይም፣ ከወንድሞቼ ጋር እንመሳሰላለን። እሱ ሴት ልጅ ያለ ቢክራ ትፈጠራለች ወይ? ያጋጥማል ብለዋል አሉ። ከሀረር akkam nagaa jira sin jaalladha, sin jaalladha ummata qashtii from ሀረር። ውሺ ፈጅር ሶላት በኋላ ሱና መስገድ ይቻላል ወይ? لا። Jira jira eessa jirta? ቤት በብድር መግዛት ይቻላል ወይ? ወለድ ከሌለበት ችግር የለውም። በጣም ያሳዝናል። ኤምብሮይል ለመጨረሻ ጊዜ ከዚህ በኋላ አላህና መልክተኛውን ከተሳደብክ እስከዛሬ mute ነው ያደረግነህ። ወላሂ ከዚህ በኋላ block ነው የምትደረገው። ከዚህ በኋላ block ነው የምትደረገው። ሰው መጥቶ ክፉ ነገር ጽፎ ይሄዳል። አላህና መልክተኛውን ተሳድቦ መውጣት ደስ ይላቸዋል። ምድረ ስዕል አምላኪ ስርዓት አትይዙም። ጥያቄ ካላችሁ በስነ ስርዓት ጠይቁ። ጉልበቴ ስር ብጉንጅ ወጥቶብኝ እንዴት ልስገድ? ቁጭ ብለህ ዘና ብለህ ወንበር ላይ ተቀምጠህ። እሱ ምን አዲስ አለ? አዲስ አዲስ ላሳያችሁ፣ አዲስ ላሳያችሁ። ከእናንተ መካከል ከውስጣችሁ መካከል አንድ ሰው የላከልኝ ስጦታ ላሳያችሁ፣ ላሳያችሁ ወይንስ አላሳያችሁ? አሳየን የምትሉ ዜሮን ጻፉ። እንዳታሳየን የምትሉ ደግሞ ከ1 እስከ 86,450 ድረስ ጻፉ። አሳየን፣ ላሳያችሁ፣ ላሳያችሁ። አንድ፣ ሁለት፣ ሶስት፣ እንደገና እንደገና፣ አንድ፣ ሁለት፣ ሶስት። ማነው አይነው እንደዚህ ማድረግ? እንደዚህ እያደረኩ ስቀድር እኮ ነው አይኔን የታመምኩት። እንደዚህ አድርጋችሁ ተጫዋቻችሁ ታውቃላችሁ? ከዛ ይቀላል። አንጀቴን በላህ ወንድሜ። ላ አንጀቴን አልበላትም። አትዋሽ። አሁን ምንም እየበላህ አይደለም። ሲጀመር እያየህ አይደለም፣ ትዋሻለህ። ላሳያችሁ። አንድ ሰው የላከልኝ ስጦታ ከመካከላቸው አላህ ጀዛህን ይክፈልህ። ሹክረን፣ ዱንያ ኼራን አላህ ያሳምርልህ። ገርም ቻርጅ ጀዛከላህ ኸይራ ወባረከላሁ ፊክ። ስጦታ አይናቅም። እናመሰግናለን። ሹክረን። Original charger የላከልኝ ጀዛከላህ ኸይር፣ አመሰግናለን። ይሄንና ሌላ ምን ቀረ? ይፈታ። ይሄ ስልክ ላይ አይገባኝም። በነገራችን ላይ iPhone ነው ምናምን ይባላል። ተጠቅሜበት አላውቅም እንዲህ አይነት ስልክ ግን። ሹክረን፣ ሁላችሁም አመስግኑልኝ። አላህ ጀዛውን ይክፈለው። አላህ ጀዛውን ይክፈለው። እንዴት እንደሚወጣ እራሱ አላውቅበትም። በጩቤ እንደዚህ ተቀድሞ የሚወጣ ምንድን ነው? ሹክረን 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 ብለናል።
እንዴት ነው የሚወጣው? እምቢ አለ። የምር እምቢ አለ። አውጥቼ ያሳያቸው ነበር። እምቢ አለ። አያችሁት? እንዴት እንደሚወጣ እንኳን አላውቅበትም። አይዋ ያ ሰላም ያ ሰላም። ካርቶኑ እንዳትቀዳ ይጠቅማል። ምን ይሰራል? እንዴት ነው አጠቃቀሙ? አንድ ልስገድና መጣ።
አሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው?
አለን አልሐምዱሊላህ። ማን ነው?
ስልኩ ከፈተልህ እንዴ? በጣም እያሳዘንከኝ ነበር። በጥርስ በእጅ እያልከው ነበር። እሺ ጥያቄ ነበረኝ ከተመቼ ሁሱ።
መርሐባ። እሺ።
ሐዲስ ነውና ቡኻሪ የዘገቡት ሐዲስ የት አለ? አቡዘር ባስተላልፉት ሐዲስ ነቢ ዓለይሂ ሰላቱ ወሰላም ما من عبد قال لا إله إلا الله ثم مات على ذلك إلا دخل الجنة قلت وإن زنى وإن سرق قال وإن زنى وإن سرق የሚለው ማለት ነው። ይህ ሐዲስ ምናልባት አንድ ሰው ዝሙት ቢሰራም በአላህ ስብሐነሁ ወተዓላ እስካላጋራ ድረስ ያለምንም ቅጣት ወደ ጀነት ይገባል ነው ወይስ እንዴት ነው? ቢታዝ እስኪ ትንሽ አብራራልን።
መርሐባ። الدخول في النار ينقسم إلى قسمين። ወደ እሳት መግባት ሲባል ለሁለት ይከፈላል። አንደኛ دخول أبدي ለዘላለማዊ መግባት የሚባል አለ። ሁለተኛ ደግሞ ጊዜያዊ መግባት አለ። ስለዚህ እዚህ ቦታ ላይ እያወራ ያለው يعني لا يخلد صاحب التوحيد في النار وإن زنى وإن سرق። ገብተዋል። የተውሂድ ባለቤት لا إله إلا الله ያለ ሰው፣ በዚህ መንገድ ላይ የጸና ሰው የፈለገ ሌላ ወንጀሎች ቢኖሩት ያ ነገር የሚያዘወትረው አይደለም በእሳት ውስጥ ለማለት ነው እንጂ እነዚህ ለቅጣት አይዳርጉም፣ እንደፈለገ ሰውየው ያድርግ የሚል እንትን ፈቃድ እየሰጠ አይደለም። ስለዚህ ለዘላለም እንደማያዘወትሩ ለመግለጽ ነው እዚህ ቦታ ላይ። يعني صاحب التوحيد لا يخلد في نار جهنم وإن كان من أهل الكبائر። ገብቶሃል? የከባኢር ባለቤት ቢሆንም እንኳን የታላላቅ ወንጀሎች የዝሙት፣ የመስረቅ ምናምን ባለቤት በእነዚህ ምክንያት ለጀሃነም ውስጥ እንደማይዘወትር ነው። ምክንያቱም ጀሃነም ውስጥ መግባት በመባል የሚለው ለሁለት ይከፈላል። ለዘላለማዊ የሚገባ አለ፣ ጊዜያዊ የሚገባ አለ። እና ይሄ ተውሂድ ያለው ሰው ለዘላለም ሊዘወትር አይችልም። ማለት የከባኢር ባለቤት ቢሆንም የሚለውን ለመግለጽ ነው። መርሐባ።
እንጂ መቀጣቱ ማይቀር ነው ማለት ነው።
አዎ፣ ሰውየው ተውበት ካላደረገ አላህ ስብሐነሁ ወተዓላ ከባኢር ዘኑቦችን تحت المشيئة አድርጓቸዋል። ገብቶሃል? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ከዚያ በታች ያለው ለፈለገ ይምርለታል ብሏል አይደለ? አንደኛ ተውበት ካደረገ በፍጹም አይቀጣም። صاحب الكبيرة የታላላቅ ወንጀል ባለቤት ተውበት ካደረገ አላህ አይቀጣውም። ይህን ቃል ገብቷል። إلا من تاب وآمن وعمل صالحا فأولئك يبدل الله سيئاتهم حسنات ብሏል። وإني لغفار لمن تاب وآمن وعمل صالحا ብሏል። እና ተውበት ካደረገ አይቀጣም። አሁን ጥያቄው ምንድነው? ተውበት ሳያደርግ ከሞተ፣ ተውበት አደርጋለሁ እያለ በድንገት ሳያደርግ ሞተ ይሄ ሰው፣ ይሄ ሰው ይቀጣል ወይንስ አይቀጣም ከተባለ إن شاء عذبه بقدر ما عنده من الذنوب ولا يخلد في نار جهنم وإن شاء غفر له نهائيا። يعني እስከ መጨረሻው አላህ ስብሐነሁ ወተዓላ ከፈለገ ይምርለታል። እንደ ካልተማረለት እንኳን ቢቀጣ በዚያች በወንጀሉ ልክ እንጂ የሰውየው የተውሂድ ባለቤት እስከሆነ ድረስ ሊዘወትር አይችልም በእሳት ውስጥ ነው። እሺ።
ሌላው ደግሞ ሐዲሱ ደዒፍ ይመስለኛል። ምናልባት ካስታወስከው ሰላተ ተስቢህ የሚባል ነገር አለ እንዴ? ባለፈው የሆነ ጊዜ አንድ ጊዜ ነው ያነበብኩትና እርግጠኛ ስላልሆንኩበት ነው።
በዛ የሚባል ነገር የለም። ሶላት ተስቢሕ ብሎ የተለየ ሶላት የለም። ይሄ ሶላት ተሽሪክ የሚባለው ነው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት። ዑለሞች አሉ፣ ضዒፍ ነው ያሉ ዑለሞች አሉ፣ ሰሒሕ ነው ያሉም አሉ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው የሱብሒን ሶላት ሰግዶ እዛው ተቀምጦ ፀሐይ እስክትወጣ ድረስ ተቀምጦ ዚክር እያደረገ አዝካሩ ሰባህ ምናምን፣ ከዚያ በኋላ ሊነሳ ሲል የሚሰግደው ሁለት ረክዓ ሱና ሶላት እሱን ሶላት ተስቢሕ ብለው ይጠሩታል። ይህንን መን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ የተናገሩትን بعض العلماء قالوا إنه ضعيف፣ ይሄ ضعيف ነው ብለዋል። ሐዲሱ ምን መሰለህ የሚለው من صلى الصبح وجلس يذكر الله حتى تطلع الشمس፣ ፀሐይ እስክትወጣ ድረስ አላህን ዚክር እያደረገ የቆየ እዚያው መስጅድ ውስጥ ከሱብሒ ሶላት በኋላ፣ ከዚያም ከመነሳቱ ከመሄዱ በፊት ሁለት ረክዓ ሱና ሶላት የሰገደ እርሱ የሐጅና የዑምራ ያክል ምንዳ አለው ብለው ተናግረዋል ነቢ ሰለላሁ ዐለይሂ ወሰለም። አንዳንድ ዑለሞች ይህን ضعيف ነው ብለዋል። ሌሎች ደግሞ الأحاديث الضعيفة يعمل بها في فضائل الأعمال وإنما في العقيدة فلا፣ ይሄ ነው ያሉት። እንደ አጠቃላይ ሐዲሱ ضعيف እስከሆነ ድረስ መረጃ ሊሆን አይችልም።
ኸይር ኢንሻአላህ። መርሐባ፣ ጀዛከላህ ኸይረን። ሰላም አለይኩም ወረሕመቱላህ። እሺ።
ወኢያኩም።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሕሱ ጥያቄ ነበረኝ።
እሺ፣ ጥያቄ ምንድን ነው?
ጥያቄው ማለት እኔ ለነፍሴ ቃል ገብቻለሁ ከአሁን በኋላ ኢንሻአላህ የረሱል ዓለይሂ ሰላቱ ወሰላም ሐዲስ ተጥቢቅ አድርገዋለሁ ብያለሁ። ማለት ሴት ልጅ ያለ ሙሕረም መሄድ እንደማትችል።
እሺ።
አሁን አጋጣሚ ያው አጋጣሚ ዑምራ መጥቶልኛል፣ ዑምራ ለመሄድ ማለት። በዛ ላይ ደግሞ ያው እኔም ታማሚ ነኝ፣ የካንሰር ታማሚ ነኝ። እና አብዛኞቹ ደግሞ ዑምራ ሂጂና ደርሰሽ ነይ እያሉኝ፣ እኔ ደግሞ ከአሁን በኋላ ቃል ገብቻለሁ ያለ ሙሕረም አልወጣም ብያለሁ። እነሱም ደግሞ ይሄ ደሩራ ነው ምናምን ይሄንን እድል አታገኙም ሂጂ ዝም ብለሽ እያሉኝ ነው። ሳልጠይቅ አልሄድም ብያቸዋለሁ። እና ይሄ እንዴት ይታያል? ጀዛኩም አላሁ ኸይር።
ከየት ነው የምትሄጂው? ከኢትዮጵያ ነው?
ዑምራ ወደ ስዑዲ። አዎ፣ እኔ እዚህ አዲስ አበባ ነኝ ያለሁት።
ያለ መሕረም አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ لا تسافر المرأة تؤمن بالله واليوم الآخر مسيرة يوم مع ليلته إلا مع ذي محرم ብለዋል። በአላህና በመጨረሻው ቀን የምታምን ሙስሊም የሆነች ሴት ያለ ዘመድ ብቻዋን አትጓዝም ብለዋል። 80 ኪሎ ሜትር እና ከዚያ በላይ ርቀት ያለውን ጉዞ። ስለዚህ መሕረም ከሌለ አይቻልም።
እና ይህንን እድል አታገኙም እያሉኝ ነው፣ ሞክሪ እያሉኝ ነው። ሂጂ እዛ ዘምዘም ውሃ ጠጪ ምናምን እንደዚህ ታመሽ ራሱ ዚያራ ቢዘይሪና ዱዓ ቢታደርጊ ያንን ቦታ የተባረከ ቦታ ነው እያሉኝና እያገፋፉኝ ነው። እኔ ደግሞ አይሆንም እያልኳችሁ ነው። እነሱም ግን እያገፋፉኝ ነው።
ዝም በያቸው፣ ስለማያውቁ ነው። እነዚህ ሰዎች አይሆንም፣ አይቻልም።
ናም።
አይሆንም። እሺ፣ አይቻልም። አላህ አሻሽ ነው።
ኸላስ እሺ፣ ጀዛኩም አላሁ ኸይር፣ ጀዛኩም አላሁ ኸይር።
ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
የእኔ ጥያቄ ሁሉም ሰው ሲሞት የቀብር ጥያቄ አለበት የለበትም?
ሁሉም የለበትም። አንደኛ ነብያቶች የለባቸውም። ሁለተኛ ህፃናቶች የለባቸውም። የአእምሮ ህመምተኞች ምናምን ምናምን እነዚህ የለባቸውም። አህሉል ፈትራ የለባቸውም። ያለባቸውም ለአቅመ አዳም ለአቅመ ሔዋን ደርሰው የነቢያት ትምህርት የደረሳቸው ማገናዘብ የሚችሉ አካሎች እነዚህ ናቸው።
አንድ ሰው አሁን ወንጀል እስካልሰራ ድረስ እንዴት የቀብር ቅጣት ሊኖርበት ይችላል?
ማለት ልጄ ወንጀል ያልሰራ ሰው እንደዚህ ዓለም ላይ ከነቢያቶች ባለ ነገር ላይ ምሳሌ አድርጋችሁ ጠይቁ።
ማለት ተውበት ካደረገ ሊሰራ ይችላል፣ ግን በስራው እንትን ብሎ ተውበት ካደረገስ?
ተውበት ቢያደርግም ይጠየቃል። የሚጠየቀው ጥያቄ ስለ ወንጀል አይደለም። ከሰው ቀብር የሚጠየቀው መን ረቡክ ጌታ ማነው ተብሎ ነው የሚጠየቀው። ወማ ዲኑክ ሃይማኖት ምንድን ነው?
وما نبيك ነብይህ ማነው ይባላል። አለቀ። ከዛኔ ጌታዬ አላህ ነው፣ ሃይማኖት እስላም ነው፣ ነብዬ ሙሐመድ ናቸው ብሎ ይመልሳል።
እሺ መርሐባ ሽክራን ጀዛከላህ። ጓደኛ ጥያቄ ልጠይቅህ።
ወንድ ልጅ የብር ሀብል ቢጠቀም ችግር አለው ወይ? ችግሩ ከዚያ በኋላ ሀይድ ሊመጣ ይችላል።
ሰላም አለይኩም ወረህመቱላህ።
ስለዚህ ወንድ ልጅ አንገቱ ላይ ሀብል ካደረገ፣ ጆሮ ላይ ወርቅ ካደረገ ሀይድ መቼ ነው የሚመጣው ብላችሁ አደራ ጠይቁት፣ እንዳታልፉት ይህን ሰው አደራ። ሀይድህስ መቼ ነው የሚመጣው? መቼ እንጠብቅ በሉት። ماذا تركت للنساء ለሴቶች ምን ተውቅላቸው? ماذا أبقيت للنساء ለሴቶች ምን አስቀረህላቸው? ወርቅን ከተጠቀመ ወንድ ልጅ ጆሮ ላይ፣ እኔ በጣም ነው ወንድ ልጅ ወርቅ ጆሮ ላይ አድርገው ሳይ። ጥያቄ አለኝ።
እሱ ልጨርስ አንዴ።
እንዳትጨርስ ጀምሪ።
እሺ፣ የማይሰግድ ሰው ኒካ ካሰረ፣ ማለት ለራሱ ሳይሆን ውክልና ሰጥቶ ኒካ ካሳሰረ ያ ኒካ እንዴት ይታያል?
የማይሰግድ ሰው ነው ያልሽው?
አዎ።
የማይሰግድ ሰው ኒካ ማሰር አይችልም፣ ውክልና መስጠት አይችልም። ያ ኒካህ እንዴት ይታያል? ስህተት ነው፣ መደገም አለበት። በትክክለኛ ኒካህ የሚታሰረው በሚሰግድ ሰው ነው። ምክንያቱም ሶላት የማይሰግድ ሰው ሙስሊም አይደለም፣ ካፊር ነው። ካፊር ደግሞ ለሙስሊም ሰው ወልይ መሆን አይችልም። አላህ በቁርአን ላይ والمؤمنون والمؤمنات بعضهم أولياء بعض አለ። አማኞች ለአማኞች አንዳቸው ለሌላቸው ወልይ ናቸው፣ ወኪል ናቸው ብሏል። والكافر يعني وتارك الصلاة كافر بنص حديث النبي صلى الله عليه وسلم: العهد الذي بيننا وبينهم الصلاة فمن تركها فقد كفر، وعلى ذلك فلا يكون وليا للمرأة المسلمة. يعني بأن الذي هو تارك الصلاة ሶላትን የተወ ሰው ሶላት ለምትሰግድ አማኝ ሴት በፍጹም ወልይ ሆኖ ኒካ ማሰር አይችልም። ይህ ኒካ እንደገና መታደስ አለበት።
እሺ ሽኩረን ጀዛከላ። እሺ ታናሽ ወንድምስ ኒካ ማሰር ይችላል አይችልም?
ለአቅመ አዳም ከደረሰ ይችላል።
ያኔ ከ18 ዓመት በላይ ከሆነ ማለት ነው። Already ከ20 ዓመት በላይ።
ችግር የለም። 15 እና ከዛ በላይ ከሆነው የአንቺ ዓመት ለምሳሌ 83 ከሆነ፣ ይቅርታ አነሰ፣ 85 ዓመትሽ ቢሆን አንቺ፣ ወንድምሽ ደግሞ 14 ማነው 15 እና ከዛ በላይ ከሆነ ለአቅመ አዳም ከደረሰ ለአንቺ ኒካ ማሰር ይችላል።
ሽኩረን ጀዛኩሙላህ ኸይረን፣ ጨርሻለሁ።
አፎን እሺ፣ 83 ያልኩት ተሳስቼ ነው። እሺ ይቅርታ፣ 85 ለማለት ነው።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ እንኳን አንድ ሁለት ሶስት ጥያቄዎች ናቸው ያለን። በመጀመሪያ እንደ ልማድ የሚሆን እንደምንም አላውቅም፣ ህፃናት አራስ ልጆች ምግብ እስኪጀምሩ ድረስ ሽንታቸው አይነጅስም የሚባል ነገር አለ።
ምግብ እስኪጀምሩ ድረስ ትክክል። 4 ዓመት ምናምን ገደቡ አይሆንም። የአንድ ልጅ የመጥባት ጊዜው እንዳውም 2 ዓመት ነው። እዚህ ማስረጃ قال الله سبحانه وتعالى وفصاله في عامين፣ የጥቢው ጊዜ 2 ዓመት ነው ይላል። والوالدات يرضعن أولادهن حولين كاملين፣ ወላጆች እናቶች ሴቶች ልጆቻቸውን ለ2 ዓመት ያክል ሙሉ ያጠቡታል አለ። ስለዚህ ከ2 ዓመት በላይ ምግብ የሚጀምርበት ጊዜ ነው። ከዚያ በታች ከጀመረስ ምግብ خلاص ምግብ ከጀመረ ይነጅሳል።
Okay። የኔ ዋናው ጥያቄ ደግሞ أغلب الناس ነው አረብ ሀገር ያለን ልጆች ሞግዚቶች አብዛኛዎቹ ወላጆቻቸው አያጠቧቸውም። حليب صناعي ነው የሚጠጡት፣ የቆርቆሮ ወተት። ይሄስ እንዴት ይታያል? እናታቸው አሁን እኔ ህፃን ልጅ አለኝ፣ ግን እናቱ አታጠበውም። በቆርቆሮ ወተት ነው ከተወለደ ጀምሮ። የእሱ ሽንት ሀል ይነጅሳል ወይስ እንዴት ይታያል?
የጡት መጥቢያ ጊዜው እስኪደርስ ድረስ 2 ዓመት ድረስ አይነጅስም።
2 ዓመት ድረስ።
እሺ፣ ሁሱ ለአቅመ አዳም ያልደረሰ ልጅ ወንድ ልጅ በውድ እየለን ቢነካን በውዱ እያለን ቢፈታን ውዱ ይፈታል ወይ? لا፣ የዘር ፈሳሽ እስካልወጣ ድረስ ስሜት ተሰምቶሽ ወይንም ስሜት ተሰምቶት እሱ በምትነካኩ ጊዜ ውዱ አያጠፋም፣ ውዱ አያጠፋም። እሺ።
ስለዚህ አይነጅስም ማለት ነው። ይሰማለሁ?
አይነጅስም።
Okay።